እንግዲህ ዛሬ ማርክ ወንድማችን ፈገግ ብሎ መጥተዋል ማለት ነው። በጣም ደስ የምትል ቆንጆ ልጅቷን ይዞ ማለት ነው። እንግዲህ ቪዲዮ እንዳያችሁት እንደተመለከታችሁት ተስፋ አደርጋለሁ። እና ማርክዬ ሁሌም ፈገግ በልልን፣ ሁሌም ሳቅልን ማለት ነው። እኛ ፈገግታና ሳቅህ ነው የምንፈልገው። ማርክዬ እንግዲህ ሊያግባት ቃል ገብቶላታል ማለት ነው። ደስ ይላሉ እና ህይወት ይቀጥላል። ማርክዬ እንግዲህ ኤፍሬም አደራ ሰጥተዋል፣ ተንከባከብ ብለሃል። እንግዲህ ተንከባከባት እና ከሩታና ከአብርሽ ቢቀድም ሰርጋችሁ በጣም ደስ ይለኛል ብለዋል። እንግዲህ ኤፍሬም በጣም ነው ያሳቀኝ ማለት ነው። ምን አስባህ ነው ኤፍሬም? ከአብርሽና እና የአብርሽና የሩታ ሰርግ ደግሞ በጉጉት ነው የምንጠብቀው ማለት ነው። ኤፍሬም በዚሁ አጋጣሚ እና ማርክዬ ህይወት ይቀጥላል የኔ ወንድም፣ ሁሌም ሳቀለኝ፣ ሁሌም ፈገግ በልልኝ ማለት ነው። እውነት ፈገግ ብሎ ሳየው እንዴት ደስ እንዳለኝ ማለት ነው። ሁሌም ትክዝ ማለት አያዋጣም፣ ይበቃል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ አድርጉኝ በቅንነት። እንግዲህ ዛሬ ማርክ ወንድማችን እንዳያቻት ማለት ነው ተንበረከከላት። እንግዲህ አግብኝ ለማለት ሳይሆን ታገባኛለህ ወይ ማለት ነው። እና በጣም ደስ ይላሉ ማለት ነው። ማርክዬ እንግዲህ ህይወት ይቀጥላል። ህይወት ሌላም አዲስ ነገር አላት ማለት ነው። በርታለኝ፣ ጠበቅ አድርገህ ያዝልኝ ማለት ነው። እንግዲህ ጠበቅ አድርገህ ያዛት፣ ተንከባከባት ተብለሃል። ልጅቷን ተንከባከባት። እውነት በጣም ደስ ትላለች እና ብትጣመሩ በጣም ደስ ይላል ማለት ነው። አሪፍ ነው። እኔ በበኩሌ በጣም ደስ ይለኛል ማለት ነው። ወንድ ልጅ አንገቱ ሲደፋና ሲያለቅስ ደስ አይለኝም ማለት ነው። ሁሌም ሲደሰት ነው ማየት የምፈልገው። ወንድ ልጅ ማለት በቃ ደስታ ደስታችን ነው ማርክዬ ማለት ነው። ቀጥልበት እንግዲህ በጣም ደስ ይላል ማለት ልጅቷ ራሱ በጣም ነው ደስ የምትለው ማለት ነው። እና በዚህ አጋጣሚ እንደዚህ ልትይ ለምን ቻልሽ የምትሉት አላችሁ። እኔ የሰውን ደስታ ስለሚያስደስተኝ ነው ሁሉም ነገር እንደኔ አድርጌ ማየው ማለት በቃ ማርክ ተደስቶ ማየት እፈልጋለሁ። ማርክ ሲስቅ ደግሞ ደስ ይላል። ብዙዋችሁም ኮመንታችሁታል፣ ብዙዋችሁም ብሏችኋል። ማርክ ፈገግ ሲል ነው የሚያምርበት። እውነት የኛ የዋህ የኛ ምስኪን በጣም ምስኪን ልጅ ነው። በጣም ደስ የሚል ልጅ ነው ማለት ነው። እውነቴ ነው የምላችሁ እና ጀግና ወንድ ነው። በዚሁ አጋጣሚ በጣም ጀግና፣ በዝምታ ገዳይ ነው ማርክ ማለት በጣም እኔ እንጃ ሁላቸውም ናቸው፣ ግን ማርክም በጣም ምርጥ ልጅ ነው። ደስ የሚል ልጅ እውነቴ ነው የምላችሁ። ለሴት ልጅ ደግሞ ያለው ክብር በጣም ነው ደስ የሚለው። ለፍቅር ደግሞ ማች የሆነ ወንድማችን ነው። ካወቃችሁ በጣም ደስ የሚል ልጅ ነው። እንግዲህ ያለፈው አልፏል። እንግዲህ ህይወት ይቀጥላል ማለት ነው። ማርክዬ በዚሁ አጋጣሚ ማለት እንግዲህ ጠበቅ አድርገህ ያዛት እንዳታመልጥህ ነግሬሃለሁ። እንግዲህ እኔ በሰው ህይወት መግባት አልፈልግም። ብቻ በቃ ደስ ያላችሁ ነገር ነው አይደለ ሰው የምትመኙት። እኔ ደስ ያለኝ ነገር ነው ለሰው የምመኘው ማለት ደስ ስላለችኝ ነው። በጣም ነው የወደድኳት ልጅቷ ከምር በጣም የምትወደድ ልጅ ናት። በጣም ምርጥ ልጅ ናት። በቃ እርጋታው በጣም ተመችታኛለች ማለት ነው። እና ከማርክ ጋር ደግሞ match ናቸው ማለት ነው። Match ምን ልበላችሁ፣ በሰው ህይወት አትግቢ ትላላችሁ አንዳንዶች ማለት ነው። ግን አንዳንድ ሰው እኮ ወዶ አይደለም በሰው ህይወት የሚገባው ማለት ነው። ምክንያቱም የወደደው ነገር ራሱ ደስ ያለው ነገር ያስደሰተው ነገር ነው ለሰው የሚመኘው ማለት ነው። እና እኛም አንዳንዶች ያው የመዳም ቅመሞች ስለምንወዳቸውና ስለምናደንቃቸው ነው በሁሉም ነገራቸው ጥልቅ ብለን የምንገባው ማለት ነው። እና ያልወደዱት ነገር ለሰው አይመኙትም እና የወደዱት ነገር ነው ለሰው የሚመኙት ማለት ነው። እውነቴ ናቸው የምላቸው። እንግዲህ የመዳም ቅመሞች ወገባችሁ አስራችሁ ማለት ከማርክ ጋር አንድ ላይ እንዲሆኑ እንግዲህ ድምጻችሁን አሰሙ ማለት ነው። የእናንተ ድምጽ ከወጣ መቼም አይቀርም። እውነቴ ነው የምላችሁ የመዳም ቅመም ድምፅ አንዴ ሚዲያ ላይ ከወጣ ይሁን ከተባለ ይሁን ነው። እኛም ደግሞ ለዛ ማን ብሎን ማለት እኛ ስንቱን አጣምረናል፣ ስንቱን አሳድገናል፣ እውነት ስንቱን አጋብተናል ማለት ነው። የመዳም ቅመሞች ጀግና ናችሁ ማለት ነው። እንግዲህ እስቲ የመዳም ቅመሞች የማርክን ነገር አደራችሁ ማለት በጣም አደራችሁ አደራችሁ። እውነት ወንድማችሁ ተደስቶ ስቆ ስታዩ ደስ አይላችሁ? እኔም እንደዛ ነው ደስ የሚለኝ ስቆ።
እና ብዙዋችሁ ትወዱታላችሁ። የማርክን ደስታ፣ የማርክን መሳቅ፣ የማርክን ፈገግታ ማንም የሚጠላው የለም። እንደምታውቁት ማርኬ ምስኪን የሆነ ልጅ ነው ማለት እና በጣም ሌላ ነገር ሳይሆን ሌላ አንዳንዳችሁ አሁን ሌላ ቦታ ትሄዳላችሁ። እኔ ሌላ ቦታ ሄጄ ወይም ሌላ ነገር አስቤ ሳይሆን በቃ ስለተመቹኝ ነው። ተመችተውኛል ሁለቱም ማለት ነው። እንግዲህ የመዳም ቅመሞችም ተመችቷቸዋል ማለት ነው። ቲክቶክ መንደር እያዞራችሁት ነበር። እንግዲህ ቀጥሉበት፣ በደንብ አዞሩት ማለት ነው። እናንተ ምን ብላችኋል? እኔ በእናንተ አላፍርም መቼስ በመዳም ቅመሞች ማለት ነው። አንገቴን አነሳለሁ ማለት ሁሌም ማለት ነው። ምክንያቱም በጣም ጀግና ናችሁ ማለት ነው። እኔ ታየኝ ማርክ አሁን ለ prank ነው አገባሻለሁ ያላት። እውነተኛው ነገር ካላገባት ታያላችሁ ምናለች ትላላችሁ ማለት ነው። ሌላ YouTuber ምን ብላ ነበር ትላላችሁ? ጠብቁ ማለት ነው። እሱም በምን እንደመጣ ታውቃለች። የመዳም ቅመሞች ልጅቷን በጣም ወደዋታል በጣም እና በጣም ስለወደዳት ደግሞ ከማርክ ጋር ያጣምሯታል ብዬ ተስፋ አረጋለሁ። ይህንን ቪዲዮ ከወደዳችሁ share፣ subscribe፣ like እያደረጋችሁ ደግሞ አበረታቱን በቅንነት ማለት ነው። በመዳም ዋይፋይ እንግዲህ የመዳም ዋይፋይ አይከፈልበትም። እናንተ ብቻ ያለባችሁ ጠቅ ማድረግ ነው ማለት ነው። መልካምነት ለራስ ነው፣ አይከፈልበትም። በያላችሁበት ሰላም ሁኑልኝ ያለ ሰላማችሁ ብዝዝት ትርፍርፍ ይበልልኝ ውድ የሀገሬ ልጆች።